እኔ እምልሽ ምን ልትሆኝ መጣሽ?
እኔማ እንደተለመደው ልዘፍን ነበር። ይልቅ አንተ ምን ልትሆን መጣ?
እኔ መዝፈን አልችልም።
ማ?
እኔ።
ሰላም ለኩልክሙ በስመ ዘመነ ዮሐንስ ወንጌላዊ ንኢ እንቁጣጣሽ ዘእምበለ ዳንኪራ ዳንሳዊ ዘይሳኖ ፖሊስ ኦርኬስትራ ዝነኛዊ አቡነ ዘበሳቅ ደስታ አፍላቂ አሃዱ አንተ ካሳሁን አስተዋዋቂ። የፖሊስ ኦርኬስትራ ሙዚቃ ክፍል በአዲስ ዓመት መድረክ ከሚናፈቅባቸው እንደነ ሻለቃ ወርቅነህ ዘለቀ ካሉ አንጋፋ መድረክ መሪዎች ቀጥሎ እጅግ የገነነ አስተዋዋቂ ቢኖር ካሳሁን ገርማሞ ቀዳሚው ነው። ካሳሁን ገርማሞ ማን ነው ለሚለው የዚህ ዘመን ጥያቄ የዛሬው ዝነኛ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ አባት ነዋ ማለት ብዙ ድካም ያቀላል። ሰላም፣ እንዴት ናችሁ? እንኳን ለአዲሱ ዓመት አደረሳችሁ የተከበራችሁ ተከታታዮቻችን። ይህ ነበር ሚዲያ ነው። በነበር ሚዲያ ለዛሬያችን ፋይዳ ያላቸው ታሪኮችን እንጨዋወታለን። ለዛሬም ለአዲሱ ዓመት ዋዜማ በጥበብ ነበር መሰናዶ ነው የመጣነው። ከጥበብ ስራዎች መካከል አንዱ የሆነውን የመድረክ ስራን ዛሬ እናቀርብላችኋለን። የመድረክ ስራ እንደ አንድ ሙያ በከፍተኛ ደረጃ ይሰራ ነበረ። ዛሬ በጥበብ ነበር መሰናዷችን ታዲያ የጥንቱ መድረክ መሪዎችና አዲስ ዓመትን እናቀርብላችኋለን። ቀደም ሲል በመግቢያችን ላይ ያቀረብንላችሁም ካሳሁን ገርማሞን ነው፣ የቴዲ አፍሮ አባት። አዲስ ዓመት ሲመጣ መድረክ በሚመራበት ሰዓት አዝናኝ በሆነ መንገድ ራሱን ያስተዋውቅ ከነበረበት መንገዶች መካከል አንዱን ነበረ ያስደመጥናችሁ። ካሳሁን ገርማሞ ከመድረክ መሪነቱ በተጨማሪ በግጥምና ዜማ ደራሲነት ይታወቃል። ምርጥ ግጥምና ዜማ ደራሲ ነበረ። ምርጥ ግጥምና ዜማ ደራሲ ልጅ አበርክቶልን አለፈ። እንደነ ታደለ በቀለ፣ ሂሩት በቀለ፣ ተስፋዬ በላይና በኃይሉ እሸቴን የመሰሉ ታላላቅ ድምፃውያን ድርሰቱን ዘፍነዋል። በጋዜጠኝነት ሙያም በፖሊስና ሕብረተሰብ የሬዲዮ ፕሮግራም ላይ ለዓመታት ሰርቷል። ዛሬ ሌሎችንም መድረክ መሪዎች በአዲሱ ዓመት እንዴት መድረክ ይመሩ እንደነበረ የምናቀርብበትን መሰናዶ ይዘንላችሁ መጥተናል። እስከ መሰናዷችን ፍጻሜ አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። ለቻናላችን አዲስ የሆናችሁ ቤተሰብ እንድትሆኑ እንጋብዛለን። Like፣ share፣ subscribe እንድታደርጉም በአክብሮት እንጠይቃለን። መልካም ጊዜ። የጥንቱ መድረክ መሪዎችና አዲስ ዓመት። የጥንቱ የአዲስ ዓመት የወታደር ኦርኬስትራዎችና የሲቪል ሙዚቀኞች ፉክክር ከሚሰሙት አዳዲስ ዘፈኖች ባሻገር የየክፍሎቹ መድረክ መሪዎች ዝግጅትም በጉጉት የሚጠበቅ ነው። መድረክ መሪዎች አንዱን ክፍል ከሌላው ለማስበለጥና ውድድሩን ለማጋጋል በእጅጉ ይተጋሉ። በዚህ ምክንያት ፉክክሩ በድምፃውያኑ መካከል ብቻ ሳይሆን በመድረክ አስተዋዋቂዎቹም ጭምር ይሆናል። ማን ምን አለ የሚለውን ለመስማት ታዳሚውን በላቀ መቁነጥነጥ ጆሮውን እንደ አንቴና ይቀስራል። ፉክክሩ በትልቁ ቀዳማዊ ኃይለ ሥላሴ ቲያትር ቤት ንጉሡና የልዑላን ቤተሰቦች፣ ባለስልጣናት፣ ታላላቅ መኮንኖች፣ ጋዜጠኞችና አዳራሹን እንደ ንብ ከአፍ እስከ ገደፉ የሞሉት ታዳሚያን ጆሮአቸውን አንቅተው የሚሆነውን ለማየትና ለመስማት በደስታ ነው የሚጠብቁት። የየክፍሉ ሙዚቀኞች፣ ተወዛዋዦችና ድምፃውያን በበኩላቸው በተጠንቀቅ ቆመው ተራቸውን በታላቅ ጉጉትና መረበሽ ነበር የሚያዳምጡት። እንግዲህ በዚህ ቀውጢ ሰዓት ነው መድረክ መሪዎች ብቅ የሚሉት። ለወራት የተደከመበት ማዕድ ውጥንቅጡ እንዳይወጣ እየበለቱና እያዋዙ አይተኬ ሚናቸውን የሚወጡት። ከፍትፍቱ ፊቱ እንደሚባለው መድረክ መሪዎች የዝግጅቱ ፊት አውራሪ ናቸው። ደምቃው ማድመቅ፣ ስቃው ማሳቅ የተፈቀደላቸው፣ ታዳሚ ዝግጅቱን በታላቅ ጉጉትና ደስታ ይጠብቅ ዘንድ ቁም ነገሩን እያዋዙ፣ የደረቀውን እያለዘቡ፣ ንቁ ታዳሚን ከከያኒው የሚያገናኙ ሀዲዶች፣ ቅንጣት ክፍተትን በፈጣን ክህሎታቸው እያሻገሩ ከትልቅ ማዕድ የሚያደርሱ ድልድዮች፣ በድንቅ የመድረክ መሪነታቸው ታውቀው ለብዙዎች አርአያ እስከ መሆን የደረሱ ብዙ አሉ። የክብር ዘበኞቹ ሻምበል አፈወርቅ ዮሐንስ፣ ገዛኸኝ ደስታ፣ ስዩም ባሩዳ፣ የምድር ጦሩ አማሃ ተወዳጅ፣ የፖሊሶቹ ሻለቃ ወርቅነህ ዘለቀ፣ ካሳሁን ገርማሞና የብሔራዊ ቲያትሮቹ ተስፋዬ ሳህሉ፣ ታማኝ በየነና ሌሎችም ከዋነኞቹ መካከል የሚጠቀሱ ናቸው። ቀደም ሲል ካሳሁን ገርማሞን አቅርበንላችኋል። አሁን እስቲ የቀሩትን ጥቂቶቹን እንተዋውቅ። ሻምበል አፈወርቅ ዮሐንስ። ሻምበል አፈወርቅ ዮሐንስ የክብር ዘበኛ ሁለተኛ ኦርኬስትራን ከመሰረቱት ባለሙያዎች መካከል አንዱ ነው። የክፍሉ የመጀመሪያው መድረክ አስተዋዋቂ ከመሆኑም በላይ የዳንስና ኬሮግራፊ መምህር ሆኖም ሰርቷል። ድንቅ የሥነ ጽሑፍ ችሎታ ያለው ሰውም ነው። በርካታ የዘፈን ግጥሞችን ደርሷል። የሕይወቴ ሕይወት፣ አምሳሉ፣ ውዑታ አያስከፋም፣ ውበትሽ ይደነቃልና፣
የሕይወት
ሌሎችን ለጥላሁን ገሰሰ እንደ አቤት አቤት ፍቅርዬ ተረዳ፣ ደህናሁን እና ሌሎችን ደግሞ ለአስናቀች ወርቁ፣ ለብዙነሽ በቀለ ደግሞ የፍቅር መጠኑ፣ ወጣት ሳህሉና ሌሎች አያሌ የዘፈን ግጥሞችን ደርሷል። የክብር ዘበኛ ኦርኬስትራ የሙዚቃና ቲያትር ክፍልን በኃላፊነት በመምራትም ለዓመታት አገልግሏል። ወደ ቀጣዩ ደግሞ እንለፍ። የሃምሳ አለቃ ገዛኸኝ ደስታ። ሰላም ለእናንተ ለኛ በጠቅላላው ለሰው ልጅ ዘር። ማረጌ ምክትል 10 አለቃ፣ በኋላ 50 አለቃ ሆኗል። ስሜ ገዛኸኝ፣ የአባቴ ስም ደስታ፣ ስራዬ የደስታ መትረየስ መተኮስ። በኢትዮጵያ ውስጥ የክብር ዘበኛ ሙዚቃ ክፍል ሙዚቃን በተገቢው መንገድ እንዲሄድ ያደረገ የመጀመሪያው መስራች ክፍል ነው። የሃምሳ አለቃ ገዛኸኝ ደስታ በአዲስ ዓመት ዝግጅት ላይ ካደረጋቸው ስሜት የተሞሉ የመድረክ ንግግሮች መካከል የተቀነጨበ ነው። ተናግሮ መደመጥ፣ ቀልዶ ማሳቅ የሚሆንለት ሰው ነው። መድረክ ላይ ፈጣን ግጥሞችን በማፍለቅም የተመሰከረለት ነው። የአንደበቱን ግለትና ለዛ፣ የታዳሚውን ፌሽታና ጭብጨባ እዚህ መግለጥ አልተቻለም። ከፈጣን የመድረክ ግጥሞቹ መካከል ከዘካሪያ መሐመድ ጥላሁን ገሰሰ የሕይወቱ ታሪክና ሚስጥር ከተሰኘ ማለፊያ መጽሐፍ ላይ እነሆ ለቅምሻ። እንኳንስ ድምፁና ያስደስታል መልኩ፣ ጥላሁን ገሰሰ አይገኝም ልኩ። በሰዎች ልብ ውስጥ ሙዚቃ እየዘራ የዘፈኖች ቅመም ተባለ ተዘራ። ገዛኸኝ መድረክ መሪነትን ከሻምበል አፈወርቅ ዮሐንስ ነበር የተረከበው። ሻምበል አፈወርቅ ዮሐንስ በ53ቱ መፈንቅለ መንግሥት ሙከራ ተሳትፈዋል በሚል ሰበብ ታስረው ስለነበር ገዛኸኝ አጋጣሚውን በመጠቀም ወደ መድረኩ ወጣ። እሱም እንደቀደመው ታዲያ መድረክ መሪ ብቻ አልነበረም፣ የተዋጣለት የግጥምና ዜማ ደራሲም ጭምር እንጂ። በወታደራዊ አገልግሎቱ ደግሞ ከኮሪያ ዘማቾች ጋር ዘምቶ በኮሪያ ልሳነ ምድር ነፍጥ ይዞ ተሰልፏል። ጥላሁን ገሰሰ የተጫወታት ጃፓኗን ወድጄ የተሰኘችዋ ዝነኛ ዘፈን የግጥም ደራሲም ነው።
ሩቅ ምስራቅ ሳለ ጃፓኗ።
ሌሎች በርከት ያሉ ዘፈኖችንም ደርሷል። ካያሌ የጥላሁን ገሰሰ ድርሰቶቹ መካከል አመልካች ጣት፣ ባለጠላ፣ ይቅርታ ለምናለው፣ ተማሪ ነኝ፣ ስትሄድ ስከተላት፣ እወድሽ ነበረ፣ ትዛለኝ የጥንቱና አይኔ ይሳሳልሻል የሚሉትን መጥቀስ ይበቃል። እንሻገር ደግሞ ወደ ሌላኛው የመድረክ እንቁ አማሃ ተወዳጅ። ከክብር ዘበኛ እንውጣና ወደ ምድር ጦር ደግሞ እንግባ። በዚህ ክፍል አዲስ ዓመት በመጣ ቁጥር በመድረክ ድምቀታቸው ከሚናፈቁ አስተዋዋቂዎች መካከል ዋነኛው ነው አማሃ ተወዳጅ። አማሃም እንደ ክብር ዘበኛ መድረክ መሪዎች ሁሉ ታዲያ መድረክ መሪ ብቻ አይደለም፣ የተዋጣለት የግጥምና ዜማ ደራሲም ጭምር እንጂ። ታምራት ሞላ፣ ሀብታሙ ሽፈራው፣ አባይ በለጠ፣ ጸዳለ ገብረ ማርያምና ሌሎችም ግጥምና ዜማ ድርሰቱን ተቋድሰዋል። አማሃና መድረክ የተዋወቁት እንዲህ ነበር። በ1950ዎቹ መጀመሪያ የምድር ጦር ሰላም አስከባሪ ኃይል ወደ ኮንጎ ሲዘምት አማሃም አብሮ ተጉዞ ነበር። በኮንጎ ካታንጋ አንድ መድረክ ይዘጋጅና መድረኩን የሚያጋፍር ሰው ይጠፋል። በወቅቱ በኮንጎ የመንግስታቱ ድርጅት የሕዝብ ግንኙነት ኃላፊ የነበሩት ታዋቂው የስፖርት ሰው ፍቅሩ ኪዳኔ መድረክ የሚመራላቸው ሰው ሲፈልጉ ድንገት ወጣቱ አማሃ አይናቸው ይገባል። ፈቃዱን ሳይጠይቁ ጎትተው መድረክ ላይ ለቀቁት። ሲፈራ ሲቸር ጀመረው። አልለቀቀውም። እንደተወደደ የዕድሜ ልክ ደም ስሩ ሆኖ ቀረ። በመጨረሻ ደግሞ ተስፋዬ ሳህሉን ወይም አባባ ተስፋዬን እናንሳ እስኪ። ከዚህ ቀደም አባባ ተስፋዬን በነበር ሚዲያ መዘከራችን የሚታወስ ነው። የወታደርም ይሁን የሲቪል የሙዚቃ ጓድ አዲስ ዓመት ደርሶ ዋናው መፋለሚያው ስፍራ ነው የቀዳማዊ ኃይለ ሥላሴ ቲያትር ቤት። የየክፍሉ አስተዋዋቂዎች ከግራ ወደ ቀኝ፣ ከቀኝ ወደ ግራ እየተምነሸነሹ የኋላ የፊቱን በውብ ቃላትና ግጥም ከሽነው የሚያቀርቡበት ይህ ቤት ታዲያ የራሱ ተፋላሚ ዝነኛ መድረክ መሪዎች አሉት። ከዝነኛ መድረክ መሪዎቹ አንዱ ደግሞ ተስፋዬ ሳህሉ ወይም አባባ ተስፋዬ ናቸው። ተስፋዬ ሳህሉ ከሁሉም መድረክ መሪዎች ልዩ የሚያደርገው አንድ ሰው አለመሆኑ ነው። አንድ ሰው አለመሆኑ ሲባል ምን መሰላችሁ? ተስፋዬ ሳህሉ አስተዋዋቂዎች የሁለት ወይም የሶስት ሙያ ባለቤት አይደለም። እጅግ የበዙ ሙያዎችን ጠቅልሎ የያዘ ዋርካ እንጂ። ተዋናይ ነው። የውዝዋዜ አሰልጣኝ ነው። የቴሌቪዥን ፕሮግራም አዘጋጅ ነው። ተረት ተናጋሪ ነው። የዜማና ግጥም ደራሲ ነው። ድምፃዊ ነው። የሙዚቃ መሳሪያዎች ተጫዋች ነው። እረ ስንቱ ይነገራል። መድረክ መሪነት ዛሬ ዛሬ የእግረ መንገድ ሥራ ቢመስልም ሙያውን አክብረውና አስከብረው ቢነገር የማያሳፍር ቢጻፍ የሚያኮራ ታሪክ ያላቸው አስተዋዋቂዎች ብዙ ናቸው። እዚህ የተነሱት በጣም ጥቂቶች ናቸው። የተከበራችሁ የነበር ሚዲያ ተከታታዮች፣ ለዛሬ የአዲስ ዓመት ዋዜማ ነውና ለአዲስ ዓመት ልዩ መሰናዷችን የመድረክ ሥራና አዲስ ዓመት ብለን በጥቂቱ ድሮ የነበሩትን አዝናኝ የመድረክ አስተዋዋቂዎች፣ የኢትዮጵያ የጥበብ ዋርካዎች ግጥም መድረሱን፣ ዜማ መድረሱን፣ መድረክ ማስተዋወቁን ሁለገብ ሆነው ሲከውኑት የነበሩትን የተወሰኑትን አንስተን ለእናንተ አቅርበንላችኋል። በጣም በርካታ የመድረክ አስተዋዋቂዎች አሉ። የተወሰኑትን አንስተንላችኋል። ወደፊት ደግሞ ለየብቻ ሰፋ ሰፋ እያደረግን በጥበብ ነበር መሰናዶ እንዘክራቸዋለን። ይህን መሰናዶ ታዲያ ስናዘጋጅ ኢቢሲ ያሰናዳውን ዝግጅት ተመርኩዘን ነው። አዲሱ ዓመት ከፍ የምንልበት የሰላም፣ የፍቅርና የጤና እንዲሆንልን እንመኛለን። በሌላ የጥበብ ነበር መሰናዶ እስክንገናኝ ለዛሬ በዚሁ እንሰናበታችኋለን። ቻናላችንን like፣ share፣ subscribe እንድታደርጉ። መልካም ጊዜ፣ መልካም አዲስ ዓመት።